በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተዋሕዶ ልጆች፣ እንኳን አደረሳችሁ ለእናታችን ለኪዳነ ምሕረት ዓመት ወርሃዊ ክብረ በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዲህ እያልኩኝ መልከ ቅድስት ኪዳነ ምሕረትን ከእግዚአብሔር አጋዥ አድርጌ አነባለሁ። አስተያየታችሁን አስቀምጡልኝ በ comment እመልሳለሁኝ። Subscribe፣ like ማድረጋችሁን አትርሱ። መልከ ቅድስት ኪዳነ ምሕረት። እግዚአብሔር አብ እመቤቴ ኪዳነ ምሕረት ሆይ በአካል ሶስት ሲሆን በመለኮት በባህሪው በአንድነት ጸንታ የሚኖር የብርሃን መገኛ እሱ እግዚአብሔር አብ ለቃል ኪዳንሽም የተሰጠው ልዩ ክብር ብርሃን አድርጎ ያሳየን ዘንድም ቸርነቱ ጽላዩ ብርሃን ዓይነ ልቦናዬን ያብራልኝ። የቃል ኪዳን እመቤቴ ሆይ ከእግዚአብሔር በታች በሰማይ በምድር ካንቺ የሁሉም እመቤት ነሽኮ። ለዝክረ ስሜ እመቤቴ ኪዳነ ምሕረት ሆይ በብርሃኑ ኮከብ ለተመሰለው ስም አጠራሪ ሰላም ይገባል። በጨለማ ለሚኖሩ ሕዝቦችም ብርሃን አበርቶላቸዋልና። የቃል ኪዳን እመቤቴ ሆይ የአምላክ ቃልም ኪዳንም በመዝገቢያ በዕለት አርብም የተገኘው የድህነታችንን ተስፋ ያስገኘውም እውነት መዝገብ ነሽ እኮ። አባታችን ቀዳማዊ አዳም በጭንቅና በሐዘን ገነት ወጥቶ በተሰደደበት ጊዜ ከልቡም ሐዘን ታረጋግቷልና። ለእስር ርስትህ እመቤቴ ኪዳነ ምሕረት ሆይ ያለማቋረጥ ሰማያንን ጥላትን ርክበትንና የባህሪ ጎንጎን ለሚመስለው ርስትሽ ሰላም ይገባል። የቃል ኪዳን እመቤቴ ሆይ ሞትን የሚያስከትል አንዱ ኤልያስ ሥጋዊ ሕይወት ያዳነን የነፍስም ሕይወትም የሰጠን ዘንድ በታላቅ ጉባኤ ፊት የምሕረት ቃል ኪዳን በገባውም ልጅሽ ዘንድ አማልጅን። ለርስኪያ እመቤቴ ኪዳነ ምሕረት ሆይም ከተፈጠረው ባህርያት ሁሉም በላይኛው ላለው ለሚኖረውም ርስትሽ ሰላም ይገባል። የቃል ኪዳን እመቤቴ ሆይ ተገቢ በሆነ ጎንና ሁሉም ቃልም ኪዳን ቢገባልኝም ከሞት ጋርም ግንም ቃል ኪዳንም ተገኝቷልና የሚለውም ሁሉም ከንቱ ተናግሯል፣ ነገሩን ተናግሯል። ነፍሳቸውንም አጠፋ። ለንጽኪ እመቤቴ ኪዳነ ምሕረት ሆይ ከሕፃንና ከጨረቃ የብርሃን ጸደይ ይልቅስ የሚያንጸባርቀው በንጹሕም በቅድስና ለሚያበራው ለፊትሽ ደምም ግባትሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ ልዩ ግብር ባለው ቀስትሽ ዳመና መስሎ የቃል ኪዳን ምልክት አድርጎ ይቅር ባይም ከሚሆኑ ፍጥረታትም ዘንድም በአባታችን ኖሃን አንቺን ከተቀበለ ጀምሮ እነሆ በምድርም ዳግመኛም የጥፋት ውሃ አላገኘምና። ለቅርቢትኪ እመቤቴ ኪዳነ ምሕረት ሆይ ዓይኖችሽን አይቶና አጋልጦ ለመጠበቅም ለመንከባከብም ለተፈጠረው ቀራንብቶችሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ ያላዘነ ሰብአ የመውለዱን ልጅሽንም ኃጢአትም እንኳን ቢሆንም ስም ከጥራት እምርልሻለሁ ስትልም የገባኸው ቃል ኪዳንም ወደየት አለ ብለሽ አሳስቢው። ለአንኪቲ እመቤቴ ኪዳነ ምሕረት ሆይ በታላቅ አዳራሽ ውስጥ በሁለት አንጻር ተተክለውም እንደሚያበሩ የቀንድ መብራቶችሽ ለተመሰሉ ዓይኖችሽም ሰላም ይገባል። የቃል ኪዳን እመቤቴ ሆይ ይቅርታንና ርኅሩህንም ወገን አንቺ ነሽ። በቃል ኪዳንሽም ከጥፋትም ሁሉ አድኝኝ፣ ያለ አንቺ ማዳን የሚቻል የለምና። ለአዝኪ እመቤቴ ኪዳነ ምሕረት ሆይም በባህሪሽ ምሕረት ሆይም ባህሪሽን በባህሪ አድርጎ ስጋሽን ካለበሰ ፍጥረታትም ልጅሽንም ዘንድም የቃል ኪዳን ምስጢርም ለተነገራቸው አዛዝኖችሽም ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ ለጻድቃንም የሚያበቁ በጎ ምግባርም ባይኖርሽም እንኳን የገነት ደጅም እንድታሳይን እለምንሻለሁ። ቃል ኪዳንሽም እንዲህም በከንቱ አይደለም። ለምልትኪ እመቤቴ ኪዳነ ምሕረት ሆይም የጽጌረዳ አበባ ለሚመስል ጉንጮችሽ ሰላምታ ይገባል። ነገር ግን በአምስቱ ሐዘን እንደ እሳት የሚያቃጥል እንባ ጠውልጎ ኦ ወየው እኔ እኔ። የቃል ኪዳን እመቤቴ ሆይ ሁሉም እህቶች የሁለቱም አህትማማቾች የእህትማማቾች የህሊና የሃሌን ነፍስም በገነት ተጥሎ ለሚያለቅሱበት ከዚህም እንዳይወርቅ በቃል ኪዳንሽ እድል ደስታ ወደ አለበት ቦታ አሳርጊልን። ለአንፊኪ እመቤቴ ኪዳነ ምሕረት ሆይም ከአምላክ እድ ጥበብ ግርማ ቀኝ የሕይወት ማሰናከያ ለወጣውም አነፈሮችሽ የአፍንጮችሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ በቃል ኪዳንሽ ጽኑ አጥርተው ከጠላትም ጥፋትም ጠብቂኝ። ያንን ክፉ አውሬ ዲያብሎስም ሊወጣውም አፍን በከፈተ ጊዜ በብትር መዓትም ራስ ራሱን ቀጥቅጠሽ አጥፊው። ለክፍንኪ እመቤቴ ኪዳነ ምሕረት ሆይም ስለ ኃጢአትም ለማን ነው ማልደውም ይቅርታ ባይ ከሚሆኑ አምላክ ዘንድም በምሕረት ቃል ኪዳንም ስላስገባው ከናፍሮችሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ ለእውነተኛ ቃልም ኪዳንሽም በየክብሩ በዓልም ከገሊላ እስከ ጎልጎታ የተመላለሱበትም የክብር አክሊል በእኔ ኃጢአትም አገልጋይሽ ራሱን ላይም አቀደደኝ። አገልጋይሽን ራሱን ላይም አቀደጅው። ለአፌኪ እመቤቴ ኪዳነ ምሕረት ሆይ ቅዱሳን መጽሐፍ ለሚናገሩበትም በትሩፋቱ በረከት ለሚያስገኘው አፍ ሰላም ይገባል። የቃል ኪዳን እመቤቴ ሆይ አንደበት በታሰረ አፍም በተዘጋ ጊዜ በተወደደ ልጅሽና የብዙ ብዙ የሚሆንም በመለኮት ፊትም እልፍኝ በተቀበለው ቃል ኪዳንሽ እማጸንሻለሁ። ለአዝንኪ ለትክክለኛ አበቃቀላቸውና ተሸልተው እንደ ጽኑ እንደ በጎችም መንጋ ንጹሕ ለሆነው ጥርሶችሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ እኔን አገልጋይሽን የቃል ኪዳን ክስ አሰራር አድርገሽ በደሌን የሚወድም ጠላትም በገጸ ጸሎትሽም ክንድሽን ሙሴ በአሸዋ ውስጥም ይቀርባል። ለልስንኪ እመቤቴ ኪዳነ ምሕረት ሆይ በሥላሴ ፊት በሚቆመው ከሰማይ ካህናት ከሱራፌል ይልቅስ ምስጋና አብዝቶ ለሚናገረው አንደበትሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ ስለ እስራኤል ርስት አቦ ማለትም የአብርሃም የይስሐቅ የያዕቆብ ቃል ኪዳን የሙሴ ባለሟይነት እንደዳሰሰ ለእኔም በመከራ ዘመኔ ጊዜ የምታስቢ ቃል ኪዳንሽ አሳስቢኝ። ለቃልኪ እመቤቴ ኪዳነ ምሕረት ሆይ የተጎናጸፉ ብስራት መልካም ገብርኤል ቃልን ለተቀበለው ቃልሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ የእግዚአብሔር የልዑል ኃይል ማደሪያ ሆነሻል። ኃጢአትንም ማዳኑን ወይንም መጽደቁን የሚቻልበት ገንዘብ ይቅርታ የቸርነትሽ ቃልም ኪዳንም እንኳን ጠላትም አሳየን እሰይ እሰይ እያልን እናመሰግንሻለን። ለአዝትንፍስኪ እመቤቴ ኪዳነ ምሕረት ሆይም እመቤቴ ኪዳነ ምሕረት ወይም በከይሴ ዲያብሎስ መርዝም የቆሰለ ኃጢአትን ነፍስንም ወፈስና ጤናን ላስገኘው እስትንፋስሽ ሰላም ይገባል። የቃል ኪዳን እመቤቴ ሆይ በቃል ኪዳንሽ ኃጢአቴን አስተሰርይልኝ። የቃል ኪዳን አድኝኝ። የሚሆንም ከክርስቶስ መስቀል በተሰቀለው በሲኦል የሚያድን ሰውም ከንቶ አይኖርም። ለጉርኪ እመቤቴ ኪዳነ ምሕረት ሆይ መራራ ጣፋጭ በየወገኑ ለሚሆነው ንጹሕ ክብር ለሚሆን ጉሮሮሽ ሰላም ይገባል። የቃል ኪዳን እመቤቴ ሆይ እንግዲህ ስለ ቸርነትሽ ምን ውለታ እከፍላለሁ? ኃይልንም ደካማ በሆነ በሁሉም አቅጣጫ የተደነቀ ልዩ ፈተና ለውጥን ባለመቻሉ ለዓለም ጠበኞችና ነገር ግን እናት ወይም በቃል ኪዳንሽ አድርጊልን። ለስድኪ እመቤቴ ኪዳነ ምሕረት ወይም በጥበብ አዋቂ በተራራ ወይንም በከፍተኛ ቦታ ላይም መሰረት የተመሰረተ የዳዊት ቤተ መንግስት ለሚመስለው ከስደሽ ሰላም ይገባል። የቃል ኪዳን እመቤቴ ሆይ ለአገልጋይሽ ሰውነቴን ማርታን ወይም ሰላም በበዛበት በብዙ ትደክሚልኝ ብዙም ከመመርመር ጥቂትም ትሩፋትንም ይበቃል ብሎም ወደ አዝ ለልብሽ ተጠግቷል። ዘወትርም አድርጊልኝ። ለትክፍኪ እመቤቴ ኪዳነ ምሕረት ወይ ከመርገብና ከዘለፋ አገዛዝም የበረታ ንጹሕ ለተጎናጸፈው ተሸክማችሁ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ በእውነት የቃል ኪዳን ተከሻሽም እንኳን ባይኝ ከልጅሽም መንጎች መካከል የድርሻሽን አሰራር አድርገሽም ውሰጅ። ሃይማኖቴንም አለኛት ፍጹም ተስፋ አንቺ እኮ ነሽ። ለዝብርኪ እመቤቴ ኪዳነ ምሕረት ሆይ አስቀድሞ ወደ ደብረ ቁስቋልም በወሰደው ወራትም አምላክን ለሐዘን ጀርባ ሰላም ይገባል። የቃል ኪዳን እመቤቴ ሆይ ስምሽን በስሙ ላይም የሰየመው ኃይለኛይቱ የፍርድም ሰዓትም ደሙን ባስረገጠ አንቺ ይቅር ባይ እናት የቃል ኪዳን ስርዓትም አድርጌ ተቀበይኝ። ለአንድኪ እመቤቴ ኪዳነ ምሕረት ሆይ ከእንግዲህ አካባቢውን ለምትገኙ ሕፃንሽም በግራ በቀኝ ላሉት እጆችሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ በምድር ሥጋ ሰውነቴን ወደ መሬቲቱ ተመልሳ ጊዜ ነፍሴን አንቺን ካላገኘበት መልካሙን ቦታ ታዘጋጅልኝ ዘንድም በጎልጎታ በፈሰሰውም ልጅሽም እጽፍልሽ ደምሽንም እማልድሻለሁ። ለዝክርኪ እመቤቴ ኪዳነ ምሕረት ሆይ ረቂቅ ባህሪ መለኮት በስጋሽና በስጋ ከነፍስ ነፍስሽ ነስቶ ሰውም የሆነ ክርስቶስ ታረቂን ለተከበረውም ክንዶችሽ ኮራማመቶችሽም ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ ከምድራዊ ጻድቃንን ሰማዕታትን ከሰማያትም መለኮት ይልቁስ አንቺን የተመረጥሽ ነሽ። በጽኑ ማዕተብም መታሰቢያ ያደረገ ኃጢአትም ቢሆንም እንኳን መንግሥተ ሰማያት ከአንቺ ሌላ ንግሥት ይኖራል። ለእመትኪ እመቤቴ ኪዳነ ምሕረት ሆይ በእግዚአብሔር ቤተ መቅደስን ስላሉ የአሮን ፊትና ወርቅን አሳምሮ ለተፈጠረው ከንፈሮችሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ የምሕረት ቃል ኪዳንሽን በእኔ ላይም አስፈጽሚ። ተረጋግቶም የነበረ ሳሚን ሰለሞን በጥበቡ በሞት እንዲሰግድንም የኔን ጠላትንም ልዩ ተአምርሽን ከሚኖሩ ወደ ዓለምም አስወግደሽ እሱንም ደጋግመሽ ነውና። ለአርኪያ እመቤቴ ኪዳነ ምሕረት ሆይም በታላቅ መቅደስ አራቱ አራቱ ስላሉ ስለማያወሩ መላእክትም የመጥላት ሰማያት ህብረት ሰማያዊ መጠጥም ልትቀበለው ለእጆችህ መዳፍህ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ እንደዚህ ሁሉ ጥርኝ ውሃ ለተጠመቀ አጠጥተሽ በበጎ በጎኑ ጥቂትም ስጦታውን እንደመረጠ የሰርክ መሰዋዕትም።